ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን፣ እንዴት ሰነበታችሁ? እኛ በጣም ሰላም ነን። ዛሬም እንግዲህ ኢቲፖድ 31ኛ ክፍሉን ይዞላችሁ አነጋጋሪ አዳዲስ መረጃዎችን እንዲሁም ደግሞ አስተማሪ ናቸው፣ እኛን ካልተፈለገ ነገር ይጠብቁናል፣ መጥፎ ነገር እንዳናረግ ወይ እንድንጠነቀቅ ያደርጉናል ብለን ከምናስባቸው ሀሳቦች መረጥ መረጥ አድርገን ለእናንተ የሚሆኑትን ይዘን መጥተናል። እንደምን አለህ እስክንድር?
ታዲያስ ቤዛ፣ እንዴት ነሽ? እንዴት ናችሁ የኢቲፖድ ተከታታዮች? 31ኛ ክፍል ነው እንደተናገርሽው፣ 31 ደርሰናል እና yeah, so far እንዴት ነው ያሉት ነገሮች? ምን ይጨመር፣ ምን ጎደለ፣ ምን እናስተካክል? ከእናንተ አስተያየቶችን እንጠብቃለን እና አስተያየት መስጠት አታቁሙ። በተረፈ ምን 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 አዲስ ነገሮች አሉ? ምን ይዘናል ዛሬ?
መልካም፣ ከእናንተ አስተያየት እንጠብቃለን ስትል እንደውም አንድ እንትን አይቼ ነበር፣ comment አይቼ ነበር። ምናልባት የኔም መልስ ይሆናል ብዬ ስላሰብኩኝ፣ በሰዓቱ ምንም ምግብ ባይኖር እና የምትበሉት ነገር ባይኖር እና አማራጭ ባይኖራችሁ ምን ታደርጋላችሁ ለሚለው ጥሩ መልስ እየሰጠ ሰው አለ እና ስሙ እርግጠኛ አይደለሁም user ኡን፣ ግን አፈር በጥብጬ እጠጣለሁ የሚል መልስ ሰጥቶ ነበር እና which is good። ይሄ ለእኔ የሚሆን ሀሳብ ነው። ይሄ share አደርጋለሁ።
ይሄን እጋራለሁ።
ይሄኛውን እጋራለሁ በደንብ፣ አዎ።
እሱን ካነሳሽው አይቀር እንትን እሺ፣ ቀጥይና እመለሳለሁ።
የተሰጡት comment ኦች እንዳየሃቸው ነው። ይሄ ሰውዬ እኮ እንትንም ይበላል፣ እንትንም ይበላል፣ እባብ ምናምን ብቻ የተቀመጡ ነገሮች አሉና ያው ሰውየው normal እንዳልሆነ እንግዲህ ከእኛ ተመልካቾችም ያጋሩን ነገሮች ተረድቻለሁኝ። ስለዚህ አፈር በጥብጦ የመጠጣት የሚለውን እኔ accept አድርጌያለሁኝ በደንብ።
አዎ፣ so በእርግጥ የሚገርምሽ አሁን ስለ አንበጣ እንትን ጉዳይ ሳይ ስለሱ ብቻ ሳይሆን አሁን ፊት ለፊት አንድ የዛሬ maybe አመት 2 ዓመት በፊት የተሰራ ቪዲዮ ነው። የሆነ በድምጿ ብቻ ምስል እያሳየች የሰራች የሆነች ሴትም ነበረች። የእሷንም ቪዲዮ አያይዤ ነበረ እና በጣም የተለመደ እንደሆነ እሷ እንደውም ቪዲዮን ካየሽው ትናገራለች። በጣም ንጹህ የሚባል እንደውም እንትን ይሄ ነፍሳት ካለ አንበጣ ነው። አንበጣ በቃ የሚበላው እንትን ብቻ ነው አለች። ቅጠላ ቅጠል ነው፣ ግራዋ ብቻ ነው። ሌላ ምንም ባዕድ ነገር አይበላም። በጣም ንጹህ ናቸው። በጣም በቃ ምናምን ብላ ነው እሷም እንትን የምትለው፣ የሚበሉበት አካባቢ አለ ትላለች። እውነት ነው። ይሄ ማለት ከባህል ጋር ነው። ብዙ ጊዜ ከሃይማኖት ጋር መገናኘቱን እርግጠኛ አይደለሁም። አሁን በተለይ እንትኖች ግን ከባህል ጋር ይሄ የማደግ ነገርም አይደለም። እውነቱን ለመናገር የሆነ እንዴት ነው ይሄ ዘመናዊነትም መገለጫ አይደለም። አንበጣ መብላት ወይ ምናምን እንደየሁኔታው ነው። ግን የማይበሉም አሉ፣ የሚበሉትም ግን በቃ ወይ የተረገሙ ወይ እንትን ያሉ የተበላሹ ወይ ምናምን ናቸው ማለትም አያስፈልግም። ምክንያቱም አትብሉ የሚባልበትም ሁኔታ የለም። እንዳልኩሽ ለምን እናንተ ላም በላችሁ በሬ በላችሁ ብለው እኛን ልክ እንደ አውሬ የሚቆጥሩን ሰዎች አሉ። እንግዲህ እጽዋት ብቻ የሚበሉ እንደዛ አይነት ነገር ስለሆነ ነው እና ያው አነጋጋሪ ነው። ጥሩ ነው፣ ደስ ነው፣ ተሳትፎ ደስ ይላል። በእርግጥ መሬት ውስጥ ግን ያው አፈር ብዙ ነገር አለው። አፈር ውስጥ ብዙ የሚቀላቀሉ ነገሮች አሉ። አፈር መጠጣትም ራሱ ማለት እንተንትነው ካሉ ደግሞ ሰዎች አፈርንም በብዙ መንገድ ሊተነትኑት ይችላሉ እና እውነት ነው። ያው ሁሉም ሰው የራሱ አቋም አለውና አቋሙን ደግሞ ያው ማክበር ይገባል። አንዳንዱ እንዳልሽው አፈርም ሳይጠጣ አይ በቃ ክልትው ልበል እኔ የቀረው ይቅር ብሎ ለማህተሙም ይሁን ለስሜቱ ለታመነበት ዓላማ ብሎ እንትን የሚል አለ። እዛው ላይ በደንብ አይደለ አንስተን ያወራንበት፣ በቃ እንደ ቤተሰብ አካል የሚያየው በሬ ወይ ላም ሳይነኩ የሚያልፉ አሉ። ውሻ እንዲበላቸው ትተዋቸው እንደዛ አይነት ነገር አለና ጥሩ ነበረ። ከዛ በላይ እንጠብቃለን። Comment ም እይታም እስቲ እዩት ለማለት እወዳለሁ።
መልካም፣ እንግዲህ ዛሬ በያዝነው የመጀመሪያው መረጃ ወይም የመጀመሪያው ሀሳባችን ልናጋራችሁ ወይም እንደው ምንድን ነው ችግሩ ብለን ልንጠይቅም የእኛንም ሀሳብ ልናስቀምጥ የወደድንበት የመጀመሪያው መረጃ እንግዲህ በአዲስ አበባ ከተማ የተመዘገበ የፍቺ መጠን 34% ደርሷል። በጣም ከፍ ብሏል። ከባለፈው ዓመት ያሁኑ ደግሞ ከፍ ብሏል። ምናልባት I think እኔ እንግዲህ የአመቱ መጨረሻ አካባቢ ነው ስለዚህ ጉዳይ አንስተን እንዳወራንበት በጣም እርግጠኛ ነኝ። አጀንዳ
አንስተን አዎ፣ የሆነ ጊዜ አውርተናል የሆነ ክፍል ላይ አዎ።
በጣም የዛኔም ከፍ ብሏል ብለን እንደውም በምን ያክል ወር ውስጥ እንደሆነ እርግጠኛ ባልሆንም 2000 ምናምን ሰው ብለን አስቀምጠን ነበር የተመዘገበውን ቁጥር አንስተን፣ እና አሁን ደግሞ ምን ያክል እንዳለ በቃ በየጊዜው በጣም ከፍ እያለ መጥቷል እና የመጀመሪያ በዛው ልክ የተጋቢም ቁጥር እየጨመረ መጥቷል። አዲስ አበባ ውስጥ የተጋቢ ቁጥር በጣም ከፍ እያለ መጥቷል። የምናስተውለውም ነገር ነው። የምናስተውለው ነገር ነው ማለት እንትን አለ፣ የሆነ እንደ trend የሚደረግ የሚመስል ነገር አለ ከአንዳንዴ እና የሚያስጨንቅ በቃ እንዴ አረጀው እንደ የሚያስብል አይነት ስሜት አለ። ምክንያቱም እኩዮች አጠገብ ያሉ ሰዎች እንግዲህ እኔ ዙሪያዬን ነው የምልህ። ከዛ የሆነ ቦታ ስትሄድ እከሌ አግብታለች። ለምሳሌ ልውል የምችለው በብዛት እኔ ከኔ እድሜ ኩዮች ጋር ነው። በስራ አጋጣሚ ልገናኝ የምችለው በሆነ ጉዳይ እና ጣቱ ላይ ቀለበት ያላደረገ ሰው ጥቂት ነው ያለው በእርግጠኝነት። በጣም even teenage ሆነው ገና teenage ማለት ይከብዳል፣ ግን 20ዎቹ መጀመሪያ 19 20 ምናምን ሆነው ያገቡ ሴቶች አሉ እንደዛ እና የፈጠነ የሚመስል ነገር አለው። በእርግጥ ትዳር የፈጣሪ ጸጋ ነው፣ የፈጣሪ ፈቃድ ነው እና በዛ አንገባም። ግን ምናልባት ለፍቺ ምክንያት መሆን የሆነው ጉዳይ መፍጠኑና ስለ ትዳር concept ኡ ሳይኖር መጋባቱ ያ ለፍቺ እንትን የሚያፋጥነው ይመስለኛል ነገሩን። እና እንደውም ምናልባት ካገኘነው እዚህ ላይ ወይ እናጋራለን። አንድ መምህር ያስተማሩት ነበር። እኔ እንደውም ተቆራርጦ ቲክቶክ ላይ ነበር ያየሁት እና ስለ ትዳር ነበረ። ትዳር በጣም ክቡር ነገር ነው፣ ግን ደግሞ እከሌ ያገባ ተብሎ የሚገባበት ጉዳይ አይደለም። ማግባት አለብኝ ተብሎ ስለተወሰነ፣ እድሜ ሄዷል ተብሎ ስለታሰበ የሚገባበት ጉዳይ አይደለም። በሃይማኖታዊም በዓለማዊው ትዳር መጀመሪያ በቃ ቅድመ ዝግጅቶች ያስፈልጉታል። እኔ እንደውም አላውቅም ነበር የትዳር ትምህርት እንዳለ በቤተ ክርስቲያን እና ከሆነ ጊዜ በኋላ ቅርብ ጊዜ ነው ያወቅኩት። ምናልባት በዚህ 4 ዓመት እና 3 ዓመት ውስጥ ነው ያወቅኩት የትዳር ትምህርት እንዳለ። ገብተህ የ6 ወር ትምህርት በስርዓት ወንዱም ሴቷም ተምረው ከዛ በኋላ ነው እንግዲህ በስርዓተ ቤተክርስቲያንም ከሆነ በዓለማዊም ከሆነ ያ ይፈቀድላቸዋል። ግን ትምህርቱን መማር እንደ አንድ የሆነ በቃ የሆነ ነገር ሊያቀል ይችላል ተብሎ ይታሰባል። ሊያቀል ይችላልም ብቻ ሳይሆን እንዴት struggle ባደርግ እንዴት ነው handle የማደርገው ጉዳዮችን። መቼም አንድ ሰው ብቻውን ሆኖ ሲኖር ከዛ በኋላ ሌላ ሰው ሲጨመር ላዩ ላይ የሆነ አለመግባባት ይኖራል። Because ነፃነቶች እንዴት ነው አንዱ ለአንዱ መኖር ይጀምራል እና ያንን መላመድ በራሱ በጣም እንትን ነው። አንዳንዶች እንደውም እኮ የመጀመሪያው 6 ወር ለመለያየትም ተግባብቶ ለመቆየትም እንትን ነው ይባላል፣ ይሄ መንገድ ነው ይባላል። ምክንያቱም የመጀመሪያው 6 ወር መግባባት የለም ይባላል። ብዙ ሰው ጋር ትንሽ ነገር ያጋጫል፣ ትንሽ ነገር ያቀያይማል ይላሉ። አንዳንዶች በፍቅር አልፈነዋል ይሉ ማለት ግን ምናልባት እነዚህ ፍቺዎች ለመብዛታቸው እንግዲህ 34% ማለት በጣም already ወደ ግማሽ እየተጠጋ ነው ይሄ ቁጥር እና በዛ ላይ ደግሞ ያልተመዘገበ አለ። በዚህ መሀል ያልተመዘገበ አለ ማለት እንግዲህ
ተለያይተው ሄደው
አዎ እውቅና ያላገኘ ጋብቻ አለ። መጀመሪያ ሲጋቡም ሲለያዩም በሽማግሌ ሆነ በቤተክርስቲያን ተፈራርመው በቤተክርስቲያን የተለያዩ ልክ እንደዛው ብዙዎች ይኖራሉ። እንደዛው ደግሞ የእምነት ተቋማቱ ተጋብቶ የተለያዩ ይኖራሉ እና ይሄ እንግዲህ የተመዘገበው ቁጥር ነው። ያልተመዘገበ ምን ያክል ሊሆን እንደሚችል አናውቅም። ምናልባት ያልተመዘገበው ቢጨመር ደግሞ እዚህ ላይ already 50% ይሆንና ግማሽ በግማሽ ትዳር የመቆየት እድል የለውም ወደሚለው እንመጣለን። ከዛ በኋላ ደግሞ አስፈሪነቱም እየጨመረ ይመጣል። ላላገባ ሰው አሁን እንደዚህ አይነት ቁጥር ተመዝግቦ ላግባ ማለት ተነስቶ ትንሽ ከባድ ሊሆን ይችላል ብዬ አስባለሁ። ምክንያቱም ሰው ጥሩ ነገርን ነው አይደል የሚፈልገው፣ የሆነ success እንዲኖረው ይፈልጋል በህይወቱ። አግብቶ ለመፋታት ሳይሆን የሆነ ትልቅ ደረጃ ደርሶ እንደ እናት አባት እና 50 ዓመት በትዳር 30 ዓመት በትዳር ምናምን የሚል አይነት እንትን ይፈልጋል እና ምናልባት እነዚህ ጉዳዮች አሁን 34% ለመድረስ የበቃው የመጀመሪያው ብስለት ይጎላል ብዬ አስባለሁኝ። እኔ በግል በጣም በቃ ገና የሆኑና ወንዱም ሴቷም ነገሮችን handle ማድረግ ይከብዳቸዋል።
Economically ም ችግር ሲመጣ በቃ እኔም ወደ እናቴ አንተም ወደ እናትህ ወይ የሚባል ነገር ይመጣል። Struggle አለማድረግ በራሱ ትዳርን አለማወቅ ነው ይመስለኛል። እና እንደው ለፎቶ ceremony የሚመስሉ ትዳሮች አሉ። አንዳንድ ትዳሮች በጣም በቃ የሚጨንቁ፣ እሱም ህፃን እሱም ህፃን ሆኖ ፎቶ ይነሳሉ፣ ሰርግ ይደገሳል፣ ሽማግሌ ይላካል ምናምን፣ ብቻ process ኡን ያልፉና ከዛ በኋላ ከእናቷ ቤት ስትወጣ ልታያት ትችላለህ። ብዙ ጊዜ ቤቷ እንደ ምናምን ነገር ትላለህ። እና ምናልባት እነዚህ ጉዳዮች ያለ ጊዜ ማግባት፣ እኔ እንግዲህ ግራ ይገባ አሁን ላይ ግራ እየገባኝ ነው። በ24፣ በ23፣ በ22 ምናምን ማግባት እንደ ግዴታ እየተቆጠረ የመጣበት አይነት ሁኔታ ይሆናል አለም እንደዛም። ምክንያቱም አሁን ዩኒቨርሲቲ ላይ ሆኖ ሽማግሌ አስላኩ የሚባሉ ሰዎችን እንሰማለን። Class ሳይጨርሱ imagine ሳይቋቋሙ ራሳቸው ምናምን ነገር። እና ምናልባት ቁጥሩን ከፍ ያደረገው እንግዲህ ብስለት ማነስ ይመስለኛል። እናቶች እኮ ብዙ ነገር ችለው ነው አይደል የኖሩት? መቼም እናውቃለን። በጣም ኧረ እኔ ብሆን በፍጹም አላደርገውም የምንላቸውን ጉዳዮች እነሱ ቤታቸው በቃ ገበናቸውን ክትት አድርገው በትዳር ይህን ያክል ዓመት ቆየን ሲሉ ያለምንም ግጭት ሳይሆን ብዙ ግጭቶች ተፈጥረው በጣም ብዙ አለመግባባቶች ኖረው በዛ መሀል ግን መቻል የሚባል ነገር፣ ከዛ ደግሞ በመካከላቸው የሚገባው ሰው ራሱ ትንሽ ነው። እንዳሁኑ ቤተሰብ ምናምን አይደለም። እንዳሁኑ የስነ ልቦና አማካሪ እየተባለም አሁን በጣም ነገሮች ውስብስብ እየሆኑ ነው። ከዛ ደግሞ ሚዲያም ላይ እየወጣ ደግሞ ውስብስብ እየሆነ ነው ነገር። እኔ እንደዚህ ስላረኩት ነው፣ እኔ እንደዚህ፣ ሩቅ አንሄድ። አሁን ቅርብ ጊዜ እነ ሩሃማ ጉዳይ እኮ በቂ ነው ለዚህ ጉዳይ። ምን ያክል ሰው ገብቶ እንትን አለው። እነዚህ ሰዎች በህጋዊ የሆነ ፍቺ የላቸውም already ግን ተለያይተዋል ተብሎ ግን ሰው መግባቱ በራሱ ነገሮቹን በጣም እያወሳሰበው የመጣበት አይነት ሁኔታ ነው ያለው። እኔ እንግዲህ ወደኋላ ተመልሼ ለማየት እየሞከርኩኝ ነበር የእሷንም የእሱንም ሁኔታና እያንዳንዱ ቤት ያለ ጉዳይ ነው ይሄ፣ እያንዳንዱ ትዳር ውስጥ ያለ ነው። የራሴን ራሴ እፈታለሁ የማትል ከሆነ ሰው ለመግባት በጣም ቅርብ ነው የሚሆነው አስተያየትም ሀሳብም ለመስጠት። እና ምናልባት የፍቺ መጠኑ የጨመረው የመጀመሪያው ስለ ትዳር እውቀት ስለሌለ ነው። ስገባ ምን ያጋጥመኛል እና ደግሞ expectation ስላለ ነው። ሲገቡ በቃ ትዳር ሁሉም አልጋ በአልጋ የሚሆን አይነት ስሜት የሚሰማቸው ሰዎች አሉ እና ምናልባት ከዛ አንጻር ነው ብዬ አስባለሁ። ሰው ልላቸው የምፈልገው ለሚጋቡ፣ አሁንም እየተጋቡ፣ ወቅቱም ደግሞ የሰርግ ወቅት ነው በሚገርም ሁኔታ፣ ለሚጋቡም እየተጋቡ ላሉ መጀመሪያ ቆም ብላችሁ አስቡ። ተፋቱ አይደለም፣ ተለያዩ አይደለም፣ አታግቡ አይደለም፣ ግን እንዴት ነው ነገሮችን handle አድርጌ ማለት የምፈልገው? ምናልባት እንደውም ትምህርቱን ቢወስዱት እኔ recommend አደርጋለሁ። አለማዊም ትምህርት ካለ የመንፈሳዊም ደግሞ በየትምህርት ቤቱ አለ፣ በየቤተክርስቲያኑ አለና ምናልባት ቢወስዱት እሱን ትምህርት የተሻለ እንግዲህ ህይወታቸውን ለመምራት መንገድ ይሆናቸዋል ብዬ አስባለሁ። በእኔ በኩል ይሄ ነው ስሜት።
አዎ፣ ቁጥሩን መጀመሪያ ያስተዋልኩት እኔ ቁጥሩን ነው። ቁጥሩ እንግዲህ ወደ 3000 ያው የመንፈቅ ዓመት የግማሽ ዓመት ሪፖርት ነው ብለው ነው ያወጡት። የሲቪል ምዝገባ እና የነዋሪዎች አገልግሎት ኤጀንሲ የሚባለው ነው። እንግዲህ የሆነ ጋዜጣዊ መግለጫ ነው በሰጡበት በመሀል የተናገሩትን ነው እንግዲህ የዘገቡት። መረጃውን ያገኘሁት ከ Ethiopian Insider ገጽ ላይ ነው እና ወደ 3769 ነው እንግዲህ ባለፉት 6 ወራት የተመዘገበው የፍቺ መጠን ይላል። እና በተመሳሳይ ወቅት ባለፈው ከተመዘገበው፣ ከአንድ ዓመት በፊት ከተመዘገበው ጋር ሲነጻጸር ነው 34% እድገት ብዙ ሰው እንትን ብሏል የሚለው ነው። እና መጀመሪያ የምጋራው ነጥብ ከአንቺ ጋር ምንድን ነው፣ 3800 ወይ ይሄ ቁጥር 3700 ቁጥር ትንሽም ሊሆን ይችላል። ማለት እንደዚሁ በፎቶ የሚጋቡ እዛም ላይ ይላሉ። በፎቶ የሚጋቡ እዛ ኩነቶችን ለማስፈጸም መምጣት የሆነ hassle ኡ ማይወዱ አሉ እና ዝም ብለው በቃ በፎቶ ተጋብተው የሚቀመጡ ከዛ ተመልሰው ደግሞ ፎቶቸውን የሚቀዱ ማለት ነው። እንግዲህ የሚቀዱት ሌላ ወረቀት ስለሌለ ማለት ነው። አሉ፣ ብዙ ናቸው ማለት ነው። እና የወጣቶች እንትን ትዳር ውስጥ መግባት እኔም እያስተዋልኩት የነበረ ጉዳይ ነው። ማለት በጣም ብዙ ወጣቶች ትዳር ውስጥ ይገባሉ። ትዳር ክቡር ነው። ትዳር ከእግዚአብሔር ነው። እግዚአብሔር የሚፈልገው አንድ ነገር ማለት እንድንበዛም ብዙ ተባዙ ምድርንም ሙሏት ብሎ አብርሃምን ሲባርከው፣ እንግዲህ ትዳር ራሱ በአብርሃምና ሳራ አይደለም የሚመሰለው፣ በዛ መልክ ነው። የመባረክ የመብዛትም ነገር ይዞ የሚመጣ ነገር ስለሆነ ከእግዚአብሔር ነው። ግን የራሱ የሆነ ሂደት አለው። እኔ አሁን የመጽሐፍ ቅዱስ ምንድን ነው የቤተ ክርስቲያን ትምህርት መኖሩን አላውቅም ነበርና ቢኖር በወስደው ባቀው ደስ ይለኝ ነበር። እና ይሄ ተቸኩሎ የሚደረግ ነገር አይደለም። እኔ personal experience ኤ maybe እንግዲህ ከ3 ዓመት 4 ዓመት በላይ ጓደኛ ሆኜ ከዛ በኋላ ነው ትዳር ውስጥ የገባሁት እና አሁን በትዳር ስምንተኛ ዓመቴን ላከብር ነው። እና ያ የሆነ የሰጡን ጊዜያቶች አሉ፣ ማለት 30 ውስጥ ሆኜ ነው ትዳር ውስጥ የገባሁት። እና የሆነ እንዴት ነው በጣም ልዩ የሆኑ case ኦች አሉ። በልጅነታቸው ማለት በ20ዎቹ መጀመሪያ ተጋብተው ረጅም የሆነ የሚቆዩ፣ ግን ያ ጊዜ ግን ብዙ ጊዜ ምንድነው ለ majority of ወጣትም ይሁን የትም ዓለም ላይ ላለ ሰው ራስሽን የምታገኝበት ጊዜ ነው። በማንኛውም መንገድ በመንፈሳዊ ሕይወትም ሊሆን ይችላል፣ በስራም ሊሆን ይችላል። Even በማንቃትም ራስን በማንቃት ብዙ ራስሽ ላይ መስራት ያለብሽ ብዙ ጉዳዮች አሉ። ያ እድሜ በተለይ ከ20ዎቹ መጀመሪያ እድሜ ማለት እጅግ በጣም ብዙ ነገር በቃ ህይወትን መማር ያለብሽ ጊዜ ነው። ትምህርት ራሱ አያልቅም አይደለ? Even የሚጀምር ትምህርት የጨረሱም አይመስለኝም፣ ያው ወይ የ4 ዓመት የ3 ዓመት ትምህርት ከጀመሩ። እና እነዛ እድሜያቶች ያ ናቸው። እና ጓደኛ ሊሆን ይችላል። ጓደኛ አይኑራችሁ ምናምን አይደለም፣ ግን ተቸኩሎ የሚገባበት ነገር አይደለም። ኑሮን የሚያቀል ሊመስለን ይችላል፣ ግን ኑሮን ይባስ ሊያከብድብን የሚችል አይነት ሁኔታ ነው የሚሆነው። አሁን እዛው ስንገባ እንግዲህ የቤተ ክርስቲያን ትምህርቱ ምን እንደሚል አላውቅም፣ ግን at least ይሄ ደግሞ በዓለማዊ ትምህርት ላይ ለምሳሌ okay እኔ ልጅ ለመውለድ ሳስብ ትዳሩ ስገባ ልጅ መውለድ አስባለሁ። ስለዚህ ደግሞ ራሴንም ሳልችል ሌላ ደግሞ እኔ ላይ depend ያደረገ ሌላ ፍጡር ደግሞ ላመጣ እወስናለሁ ማለት ነው። አሁን ያንን እንትን በስሜት እንጂ የሚነዳው በማገናዘብ አይነዱም እነዚህ ሰዎች። ለምን? በቃ በደንብ ስላልበቁ ስላላወቁት ነገሮች ሁሉ በቃ ትክክል ናቸው፣ okay ይሳካል፣ ይመጣል ብለው ስለሚሄዱ ማለት ነው። እና እንግዲህ በኋላ ላይ ገብተውበት በቃ ይሄ ነገር በቃ ለካ እንደዚህ ያልነበረም የጠበቅኩት ብለው እንዲወጡ እያደረጋቸው ሊሆን ይችላል። ዋነኛው ምክንያት ብለው የገለጹት ነገር ባይኖርም ይሄ የወጣቶች መጋባት አንደኛው ሊሆን ይችላል ብዬ አስባለሁ። አንቺ እንዳልሽው ሌላው ድንገት የኑሮ ውድነትም ያው ይሄም ከዛ ጋር ይደጓጎማል ከወጣትነት ጋር፣ ማለት በቃ ታይዋለሽ፣ ከስራ መባረር ሊኖር ይችላል። በተለይ በወጣትነት እድሜሽ በ20ዎቹ እድሜ ከስራ መባረር አለ። ቶሎ ቶሎ ትባረሪያለሽ፣ ቶሎ ቶሎ ስራ ታገኛለሽ እና የሆነ የምትሮጭበት እድሜ ነው፣ ማለት የሆነ ብዙ ነገሮችን ለማግኘት የሚጣርበት እድሜ ነው ያ እድሜ ማለት ነው፣ 20ዎቹ እስከ መጨረሻው ያለው። እና ያው ጊዜን መውሰድ አስፈላጊ ነው። በኋላ ላይ እንዴት ነው ሴቷም ትሁን ወንዱ የማይወጡት አይነት ነገር ውስጥ ከዛ በኋላ ደግሞ የሆነ እንዴት ነው ፊት ለፊት ሊያስተካክሉት የሚችሉትን ነገር ይባስ ማክበድ። አሁን ለሴቷ በተለይ ገባችበት፣ ከዛ በኋላ በቃ አልቻለም፣ ሀሳቡ ተቀየረ፣ እንግዲህ ሄደ ወይ ተለያዩ። ከዛ እሷ ድንገት አጋጣሚ ከአንድ ልጅ ጋር ሊሆን ይችላል ያለችው፣ ይባስ ከነበረበት አስቸጋሪ ሁኔታ ደግሞ ይባስ የሚያስቸግር ውስጥ ሁኔታ ውስጥ የሚያስገባ ነገር ውስጥ መግባትም እንትን አይደለም፣ የሚመከርም አይደለም። እና ያው ልብ የሚገዛው በጣም ቀስ ተብሎ ነው፣ ተቆይቶ ነው እና ጥድፊያ አያስፈልግም። ቅድም እንዳልኩ ጓደኝነት ይኑር፣ ጓደኛ ይኑር፣ የሆነ safe የሆነ ምንድን ነው ግንኙነት ያድርጉ ፈቃዳቸው ከሆነ፣ ልጅ በማያመጡበት መንገድ የየራሳቸውን ጎልና ህልማቸውን ይዘው ከዛ በኋላ ያንን ለማሳካት መደጋገፍ ይቻላል ሳይጋቡ ማለት ነው። እና ያው የእንትንም ጉዳይ ግን ያው ስለ ትዳር አውርቶ ምንድን ነው ምክርም መስጠት አንዳንዴ አሉ ሰዎች የሆነ ጥሩ የሆነ ምክር መካሪዎች አያለው። በተለይ ፓስተር ቸሬ በጣም ጥሩ አድርጎ እንትን ይላል። ያን ነገሩን ያን እውቀቱን ያላቅም ነበር። በኋላ ላይ ግን እሱም Even በስራም ደረጃ ይሄንን እንደሚሰራው ሲናገር እና በኋላ ላይ የሚናገራቸውም ምክሮቹን ሁሉም ሳይ በጣም እንትን ይለኛል። ከዛ ውጭ ግን አንዳንዶች ደግሞ እንግዲህ just ከየት እንዳመጡት እኔ አላቅም። አንዳንዴ ማውራት ስላለብሽ ወይ መካሪ መባል ስላለብሽ ስለ ትዳር ገብተሽ ደግሞ okay ትዳሮች ለምን እንትን አይሉም ምናምን ብለሽ ማለት እኔ ተገቢ ማን ያዘዋል እንትን ላይ ዩቲዩብ ላይ አንድ ጊዜ አይቼ ነበር። የትዳር ትዳር ለምን ትዳሮች ምናምን ብሎ እንደ ምክር ነገር አድርጎ አቅርቦ እንትን ያለውን ነገር አይቼ ነበር። እና maybe might give you wrong impression የሆነ ይሄም ሰው okay ይሄንን እውቀቱን ወይ ደግሞ ሊያካፍለን የፈለገውን ነገር ከየት ነው ያመጣው? ኖሮበት ነው ወይ አውቆት ነው ወይ እንዴት ነው የሚለው ግዴታ በሁሉም ነገር ላይ ሀሳብ እና አስተያየት መስጠት ስለቻልኩኝ ሁሉም ነገር ላይ expert ነኝ ማለት አይደለም። እና እነሱም mislead ሊያደርጉ ይችላል። አንዳንዶቹ በእንደዛ አይነት መንገድ የሚሳሳቱም ሊኖሩ ይችላሉ። እና ግን ያው እንትን ነው ማለት የጋብቻ የተፈጸመበትን ቁጥር ግን ስታዩ ግን ይገርማል። ማለት ያው still ብዙ ሰው እንትን ይላል። አሁን ምን ይላል? በአንጻሩ ባለፈው መንፈቅ ዓመት በኤጀንሲው የተመዘገበው የጋብቻ መጠን ካለፈው ዓመት ተመሳሳይ ጊዜ ጋር ሲወዳደር በ7% አንሷል ይላል። ቁጥሩን ግን ስታዩ በ6 ወር የተመዘገበው የጋብቻ መጠን 15,574 ነው ይላል። አቅደን ስንሰራ የነበረው 21,674 ሰው ለማጋባት ነበር። 15,574 ነው እንግዲህ እንትን ያልነው ይላል። Still ያው ብዙ ሰው አሁንም ብዙ ሰው እየተጋባ ነው ማለት ነው። ቁጥሩን እንግዲህ ልዩነቱን ማነጻጸር ትችያለሽ እና ያ ያንን ነው ማለት የምችለው።
እንደውም ምናልባት የእኛ ስራ እዚህ ላይ እንትን መሆን ይችላል ብዬ አስባለሁ፣ ምስክር መሆን ይችላል ብዬ አስባለሁ። ይሄ ከፊርማ ውጭ የሚጋቡ ሰዎች ብዙ ጊዜ ያጋጥሙናል በስራችን። እና እንደውም ባሌ ትቶኝ ሄደ ምናምን ስትል okay ተጋብታችሁ ነው? አዎ፣ ግን ያው በቤተሰብ ይሄን ያክል ጊዜ አብረን ምናልባት 4 ዓመት 5 ዓመት አብረው ቆይተው ሊሆን ይችላል። ህጉ ደግሞ 3 ወር እና ከዛ በላይ ከቆየ እሷን ሚስት እሱንም ባል ብሎ ይሰይማል። የመካፈልም ምንም ማለትም መብት አላቸው። እና ምንድነው አሁን እንዲሁ ዝም ብሎ አብረን እንኑር ኑሮን ለማቅለል ቅድም ስትለው እንደውም ምናልባት አዲስ አበባ ውስጥ በቤት ኪራይ ሊሆን ይችላል የሚኖሩት፣ የሁለት ቤት ከምንከፍል ወደ አንድ ቤት እንምጣ የሚባል ነገር ይኖራል። ከዛ ወደ አንድ ቤት ይመጣሉ። አንድ ቤት like መጀመሪያ እንደ roommate ነው ሀሳቡ የሚሆነው። ከዛ ግን ያው ገብቶ እስከኖረ ድረስ ፍቅረኛዋ ነው፣ ከዛ ባል ይሆናል ማለት ነው። Process ኡን እራሱ አንዳንድ ሰዎች ሳያስቡት ነው የሚሄዱት። ሳያስቡት ማለት ሳይዘጋጁበት ጭራሽ አይ መግባት አለበት እንደ ባል መሆን አለበት ብላ አስባበት ሳይሆን ኑሮን እናቅልል፣ አንድ ላይ እንኑር፣ save እናድርግ በሚባል ይመጣል። ከዛ ያልተፈለገ ልጅ ይመጣል። በቃ process ኡ ከዛ በኋላ የሚሆነው especially ሴቷን በጣም የሚጎዳ ነው። እዚህ ሁኔታ ላይ ሴት በጣም ተጎጂ የምትሆነው የመጀመሪያው ምንድን ነው? ከወለደች በጣም ተጎጂ ትሆናለች። የልጅ ኃላፊነት ይመጣል። እንደምትፈልገው መንቀሳቀስ መስራት አትችልም ምናምን። ያው ብዙ ታሪኮችን ወደኛ ቻናል ዝቅ ብለው ቢያዩ በብዛት እንደዚህ አይነት ጉዳዮች አሉ። በጣም በብዛት ዩቲዩብ ላይ የሚወጡ ሀሳቦች አሁን ልጄ ማሳደግ አልቻልኩም፣ እንደዚህ አልቻልኩም የሚባሉ ነገሮች አሉ እና ከባድ ነው በጣም እንጃ። እንደውም አሁን እዚህ ጋር ተመልካቾቻችንን መጠየቅ እፈልጋለሁ። ምናልባት የኔ የብዙ ጊዜ ጥያቄ ነው፣ ብዙ ሰው ጠይቄበት ለትክክለኛ መልስ ይሆናል ብዬ ያላሰብኳቸው ነገሮች አሉ እና የኔ ግምትም ስላለ ብቻውን እና አንድ ሴት አንዳንድ ሰዎች ምን ይላሉ፣ ቢያንስ ከእሷ በእድሜ 3 እና 5 ዓመት የበለጠ ሰው ማግባት አለባት ብለው ያስባሉ። አንዳንዶች ደግሞ it's okay እኩያዬ ከሆነ እሱ matured ከሆነና የበሰለ ከሆነ why not በእድሜ የዛን ያክል መብለጥ አለበት ብዬ አላስብም ብለው ያስባሉ። እንግዲህ 3 ዓመት እና 5 ዓመት መብለጥ አለባቸው ብለው የሚያስቡ ሰዎች በአንድ በኩል ትክክል ናቸው። ምክንያቱም ሴት ልጅ ከእድሜዋ 3 እና 5 ዓመት ከፍ ብላ ነው የምታስበው። ለምሳሌ የ17 ዓመት ልጅ ብትሆን እንደ 20 እና እንደ 21 ዓመት ልጅ matured ነች። በቃ እንደዛ የበሰለ ማንነት አላት እና ወንድ ልጅ ትንሽ በአስተሳሰብ እንደ ስድብ ወይ እንደ እንትን እንዳትቆጥሩት በአስተሳሰብ ከሴት ልጅ ጋር እኩል አይደለም።
ልክ እኛ በጉልበት ከእናንተ ጋር እኩል እንደማንሆነው ሁሉ ማለት ነው። የእኩልነት የምናምን ጉዳይ ሳይሆን ብዙ ጊዜ እንደዚህ አይነት ጉዳዮች እንደ ክፍተት ይታያሉ። ትዳርም ላይ እንደ ምልክት እንደ ጥያቄ የሚነሱትም እነዚህ ጉዳዮች ናቸው። እና እንዴት ነው መሆን ያለበት? እኩያዋን matured የሆነ ሰው አግኝታ ማግባት ትችላለች ወይስ ደግሞ አይ 3 ዓመት እና 5 ዓመት ካልበለጠኝ ለእኔ ትዳር መሆን አይችልም ብሎ ማሰብ አግባብ ነው ወይ የሚለውን ምናልባት እስክንድርም ያንተን ሀሳብ እነሱም ደግሞ በ comment ቢያስቀምጡልን።
አዎ፣ እውነት ነው። እኔ እስማማለሁ። ልዩነት ቢኖር ቢያንስ ከ3 እስከ 5 ዓመት ልዩነቶች ጥሩ ነው። ይሄ ምንም ማለት አሁን በሳይንስም ተመስክሯልም ምለው ነገር አይደለም። ሁሉም ሰው ዝም ብሎ በእንትን ራሱ በ experience ማለት በቃ በኑሮ በሂደት ያየውና ያወቀው ነገር ነው። ሴቶች ቀድመው mature እንደሚያደርጉ፣ ቀድመው እንደሚነቁ፣ ቀድመው በቃ ማገናዘባቸው ከወንድ ጋር እንደማይገናኙ ማለት አሁን እኔ እያሳደግኩኝ ይኸው ልጅ በቃ የማየው ነው። አሁን የ7 ዓመት የመጀመሪያ ልጄ በ2 ዓመቷ፣ በ3 ዓመቷ፣ በ4 ዓመቷ የነበራት ባህሪና አሁን ሁለት የእሷ ታናሾች አሉ። 2 ዓመት እና 4 ዓመታቸው ነው። የእነሱ ምንም በቃ አይገናኙም። በቃ maturity ማለት just even አሁን በ7 ዓመቷ ራሱ ከኔ ጋር የምታወራው ወሬ፣ የምንነጋገረው ነገር እና ግራ ገብቶን ከተኛች በኋላ በቃ ከባለቤቴ ጋር ገርሞን ነው የምናወራው። በቃ level of maturity ይሄ በዚህ ደረጃ ማሰብ ማሰላሰል መቻሏ ማለት ነው። እና ያ ማለት match ለማድረግ ያ መሆን አለበት። እንግዲህ ያው provider ነው ባል፣ ያመጣል፣ ቤተሰቡን ይከላከላል። ሚስት ደግሞ በቃ ከውስጥ ሆና ሙሉ በቃ የቤተሰቡ ልብ ነች። በቃ በተለያየ አቅጣጫ ደም እየረጨች በቃ እንዲመታ የምታደርገው ቤተሰቡን ነች እና ያ እንዲሆን በቃ maturity ያስፈልጋል። ቤተሰብ ለመምራት ከወንዱ ገባሽ ኃይሉንም ጉልበቱንም ተጠቅሞ አእምሮውንም ተጠቅሞ ገንዘብ ያመጣል ወይ ጉልበቱን ተጠቅሞ ቤተሰቡን ሊከላከል ይችላል። ግን ያ ግን enough አይደለም። ዋናው አካል የልቡ ስለሆነ ማለት ነው። እና በዛ እስማማለሁ። ምንም ጥያቄ የለውም። አንድ እኩያ ሲሆን የሚመጣው ነገር ምን መሰለሽ? ሁለት ነገሮች አሉ። አንደኛው እንዳልሽው maturity ነው፣ አለመግባባት እና ይሄ የ emotional intelligence ኡ፣ ይሄ በቃ ስሜታዊ የመሆን ነገሩ፣ ገለፍተኝነቱ ምናምን እነሱ በጊዜ ሂደት ነው የወንድ ልጅ እየወረዱ የነቃ በደንብ እንትን እያለ የሚመጣው። ድጋሚ እኩያ ቢሆኑ ሌላው ነገር ደግሞ ምንድን ነው? አንዳንዴ የፍቺ መንስኤ ሊሆን ይችላል። ፍቺ መንስኤ የሚሆንበት ምክንያት ምን መሰለሽ? ያው ልክ አሁን እንዴት ነው ሴት ልጅ በቃ በምትወልድበት፣ በምታረግዝበት፣ ደጋግማ በምትወልድበት እና በምታረግዝበት ጊዜ ሰውነት መለዋወጥ አለ እና የሆነ ሁለቱ እኩያ ያለመምሰል ነገር ይመጣና ያ friction ሊፈጥር ይችላል አንዳንድ ጊዜ። እና እነዛም ነገሮች አሉ፣ ብዙ factor ኦች አሉ። ግን ከሁሉም ነገር አንደኛው ግን maturity ነው እና ያንን እኔም የምስማማበት ነገር ነው። እድሜ ልዩነቱ ቢጠበቅ ብዙዎቹ እንደዛ የሚሉ የኔን ሀሳብ የሚደግፉ ብዙ ወንዶች አሉ፣ ሴቶች ብቻ ሳይሆኑ ማለት ነው። ሴቶቹም እንደዛው ማለት እኩያ ወይ ደግሞ ወጣት ልጅ maybe sugar mommy ዎች ካልሆኑ በስተቀር አይፈልጉም። እነዛም ስማቸውን ተቀብለው ነኝ ብለው የሚንቀሳቀሱ ስለሆነ ነው። እና አድማ ምንድን ነው ተመልካቾቻችንም እነሱ ደግሞ የሚሉትን ለመስማት ጓጉቻለሁ።
ምናልባት ለብዙዎችም ምክር ይሆናል ብዬ አስባለሁኝ። አሁን እንዳልከው መንስኤ የሚሆን ከሆነ አንዳንዴ ቆም ማሰብና ራስ ላይ ጊዜ መውሰድ የተሻለ ነው ብዬ አስባለሁ። ሌላኛው መረጃችን እንግዲህ ተያያዥነት አላቸው ዛሬ የምናነሳቸው ሀሳቦች። በኢትዮጵያ ከሚፈጠሩ እርግዝናዎች 42% የሚሆኑት ሳይፈለጉ የሚፈጠሩ ናቸው። ከዛ ውስጥ ደግሞ በአስገድዶ መድፈር ጉዳይ የሚፈጠሩት ቦታውን እንትን ብልጫውን ይይዛሉ። አስገድዶ በመደፈር የሚፈጠሩ እርግዝናዎች ብልጫውን ይይዛሉ እና በዚህ አጋጣሚ ይህንን ሳነበው ምንድነው የተሰማኝ መጀመሪያ okay ተገደው ተደፍረውም የማይናገሩ፣ ወደ ክስ የማይሄዱ፣ ወደ ሆስፒታል ማይሄዱ፣ ወደ ጤና ተቋም ማይሄዱ ሰዎች አሉ ማለት ነው ብዬ እንዳስብ አደረገኝ። ማለት በጣም ብዙ አሉ ማለት ነው። ምክንያቱም አንዲት ሴት ጥቃት ደረሰባት፣ መጀመሪያ የጤና ተቋም ትሄዳለች። ከዛ ሕክምና ይደረግላታል። እርግዝና እንዳይፈጠር ያደርጋሉ ወዲያው፣ ምክንያቱም በፍላጎቷ ስላልሆነ። ከዛ በኋላ ወደ ክስ ወደ ምናምን ሂደት ትሄዳለች ማለት ነው። እንግዲህ 42% ውስጥ እነዚህ ሰዎች ከተካተቱ ጤና ተቋም አልሄደችም፣ እንትንም ክስም አልተመሰረተም። ምን ያክል እንግዲህ ምን አይነት ሁኔታ ውስጥ ሆነው እንደሆነ አላውቅም፣ ግን ደግሞ እንደዚህ አይነት ሁኔታዎች መፈጠር በራሱ ትንሽ ከባድ ነው እና ምናልባት እንደውም አንድ ታሪክን አስታወሰኝ። ተደጋጋሚ የተለያዩ ዩቲዩቦች ላይ ተሰርቷል። እኔም ከዚህ በፊት የነበርኩበት ቻናል ላይ ሰርቼዋለሁኝ እና አንድ ሴት already በ40ዎች ውስጥ ሆና ነው የመጣችው እኛ ጋር interview ለመሰራት፣ ግን የተደፈረችው በ16 ወር በ17 ዓመቷ ነው። ከዛ በኋላ የደፈራት ደግሞ የገዛ ያጎቷ ልጅ ነው። ሰው then ምንድን ነው የሚደረገው? ታረግዛለች፣ አታውቀውም ማርገዟን። የሰውነት ለውጥ ነው የሚመስላት። ምክንያቱም period ካየች ከሆነ ቀናት በኋላ፣ ከሆነ ጊዜያት በኋላ ነው ያ ነገር የተፈጠረው እና even period ድጋሚ እንደሚታይ ራሱ አታውቅም። በቃ ከቤተሰብ ጋር ስለማታወራ ምናምን፣ ስለማያወሯት ቤተሰብ እንደዛ አይነት ነገር እና አረገዘች። እርግዝናው ከፍ አለ። Almost 6 ወር ሲሆነው ታወቀ። የደፋሪውን ቤተሰቦች አወቁ፣ የእሷን ቤተሰቦች አወቁ። Then ምንድን ነው ቤተሰብ ያስወቅሳሉ፣ ያሰድባሉ በሚል ጥቁር አንበሳ ሆስፒታል የሆነ ለሚያውቁት ዶክተር ተከፍሎ ልጁ እንዲወርድ ይደረጋል። Already አሁን ከጽንስነት አልፎ አካል የሰራ ነው። 6 ወር ማለት የ7 ወር ልጅ ይወለዳል እኮ አይደል? 6 ወር ማለት የደረሰ ነው።
አልፏል። ለመውረድ ከነበረበት ጊዜ አልፏል።
ከነበረበት ጊዜ በጣም ያለፈ ነው እና በ surgery ነው even ያወጡት ምናምን ነገር፣ በስርዓት የሰውነት ቅርጽ ያለው ነው። ታስታውሳለች። በዛ ምክንያት አእምሮዋ ተነክቷል። አሁን እንትን አይደለችም፣ ይሄ conscious አይደለችም። የምትናገረው ንግግር ወሰድ መለስ ያደርጋታል ምናምን ነገር። ከዛ ጊዜ በኋላ ነው እንደዛ የሆነችው እና አስደነገጠኝ በጣም። እንግዲህ ከ40 ዓመት በኋላ ከሆነ ጊዜ አሁን ከ30 ወይ ከ20 ዓመት በኋላ ነው እንግዲህ እሷ ሚዲያ ላይ የወጣችው። ግን ምን ያክል እንትን እንዳላት፣ እንደጎዳት እናቷና አንድ cousin ኗ ናቸው በደንብ የሚያብራሩት ስለ ጉዳዩ። እሷ ታነሳለች ያንን የእሱን ፎቶ፣ ይሄ ሰው ነው ህይወቴን ያበላሸው ምናምን ነገር ትላለች። በቃ ይሄ ነው እንደዚህ ያደረገኝ፣ አፍኖ ነው፣ ደብድቦ ነው እንደዚያ ያደረጋት ምናምን ነገር ነው። ምን ያክል ቤተሰብ በራሱ ተጽዕኖ እንደሚፈጥር ነው ያየሁት እዛ እንትን ላይ። እና አሁንም ይሄንን ሳይ እሷ ነች የመጣችኝ መጀመሪያ። Okay፣ ቤተሰብ ባያውቅና 9 ወር ቢሞላው ደግሞ ትወልዳለች or ከዛ በኋላ እንትን ይላሉ። ይሄ ምንድን ነው የተፈጠረው? የ6 ወር ልጅ አስወጡ። ከዛ በኋላ አምጥተው ጓሮ ቀበሩት። Then እሷ conscious አይደለችም። ከዛ በኋላ normal አይደለችም። አንድ እናት feel ልታደርገው የምትችለው ነገር ነው ይሄ። አንድ ሴት feel ታደርገዋለች ይህን ጉዳይ ማለት በጣም ከባድ ነው። በጣም sensitive ነገር ነው ይሄ። እናት ተብለህ ከዛ surgery ተሰርተህ ልጅ አለህ ግን ደግሞ መገደል አለበት ተብሎ 6 ወር ሞልቶ ወጣ፣ ከዛ እዛው ተቀበረ ምናምን የሚል እንትን ነበርና መጀመሪያ ይሄንን ጉዳይ ሳየው ትዝ ብላኝ ነበረ እሷና ምን ያክል ቤተሰብ ውስጥ እንደዚህ የተደባበቀና ስም ያጠፋል፣ ቤተሰብ ያሰድባል በሚል ታሽጎ ያለ ጉዳይ እንዳለ፣ ስንት ሴቶች ጓሮ በቃ ራሳቸውን ቀብረው ተወልደውም እኮ ደግሞ ልጃቸውን የሆነ ቦታ ወስደው ለ somebody ይሰጣሉ። ከዛ ከፍ ሲሉ እነዛ ሰዎች ማሰብ ይጀምራሉ። ምናልባት በ15 ዓመቷ ከወለደች ከዛ በኋላ ወልጄ ነበር የሚል አይነት ስሜት መቼም ይፈጠራል። ምንም ጥያቄ የለውም። ምክንያቱም 9 ወር ከእሱ ጋር ስለቆየች እና ይሄ እንግዲህ 42% ማለት በመደፈር የመጀመሪያው አጠገብ ያለ ሰው የሚያጠቃቸው፣ ጎዳና ላይ የወጡ ሴቶች በብዛት እንደውም እነሱ ይጠቀሳሉ። ጎዳና ላይ የወጡ ሴቶች እነሱ የሚደፈሩት እንደውም ከዚህ በፊትም እንትን ተሰርቶ ነበረ። ራሱን በሚያውቅ ሰው፣ ጤነኛ በሚባል ሰው፣ ዘንጦ በሚወጣ ሰው፣ በቃ ለብሶ ይሄ normal የሚባለው ሰው ጎዳና ላይ ያሉትን ሴቶች በመድፈር በቃ እነሱም ይወልዳሉ። Then እዛው ጎዳና ላይ ወይ ይሞታል ወይ ያድጋል። ብቻ እንደ ፍጥርጥሩ የሚሆን ነገር አለና።
ከዛ ውጭ ደግሞ ብዙ ጊዜ የምንሰራቸው መድኃኒት ለማስወረድ የሚጠቀሟቸው አጋጣሚዎች አሉ። Already ጽንሱ ከገፋ በኋላ ይሆንና ጽንሱን attack ያደርገዋል። Then ወይ autistic ሊሆን ይችላል፣ የሆነ አካል ጉዳት ኖሮበት ሊፈጠር ይችላል ምናምን። እዚህ ላይም ይጠቅሰዋል። ውስብስብ የሆነ ጉዳይ ይገጥማቸዋል ከዛ በኋላ እናቶች ይላሉ እንግዲህ ለማስወረድ በሚሞክሩበት ጊዜ። 42% ማለት በጣም በቃ በቁጥር ደረጃ በጣም ትልቅ ነው፣ በጣም ከፍ ያለ ነው። እና ምናልባት ካልተፈለጉ አሁን ያልተፈለገ እርግዝና የሚለው መጀመሪያ ካነሳነው ሀሳብ ጋርም ተመሳሳይነት ወይም ተያያዥነት አለው። እንዳልኩ ነገሮችን እስክናስተካክል ገንዘብ እስክንቆጥብ አንድ ላይ እንኑር ይባላል። Then አንድ ላይ መኖር ይጀምራል። ያልተፈለገ ልጅ ይመጣል። ከዛ በኋላ ትታሰራለች። እቅዱ አይደለም ወይም ፕሮግራሙ አይደለም። በቃ ልጁ የሚያድግበት process ም ብዙም ደስ አይልም። በቃ አልተፈለገም። ስላልተፈለገ ልክ እንዳልተፈለገ ልጅ ነው treat የሚደረገው ከዛ በኋላ። So ከባድ ነው በጣም። 42% በጣም የሚያስደነግጥ ቁጥር ነው። ምክንያቱም ያልተፈለገ ልጅ ነው 42%፣ imagine። እና ያልተፈለገ ልጅ ምናልባት ሊጣል የሚችል ነው። Abortion የሚሰሩ ሴቶች ብዙ ናቸው። በዛ መሀል ብዙ ሴቶች ህይወት ያልፋል። ከዛ ደግሞ ማደጎ ላይ የሚሰጥ ልጅ ይበዛል። አላባት ወይ አለእናት የሚያድግ ልጅ ይበዛል። እንደዚህ 42% እዚህ ውስጥ ያሉ ናቸው እና ከባድ ነው በጣም።
በጣም።
እንግዲህ
ያው
መስተካከል እንዳለበት።
እንዳልሽው ከ42% አብዛኛውን ቁጥር የሚይዘው በአስገድዶ መደፈር እና እንትን ያለበት ሁኔታ ነው የመጣው ጽንሱ የሚለው። እና ግን ያው ስለ አስገድዶ መደፈር እና እንትን ለምሳሌ የምንሰማው በጣም ኃይለኛ ወንጀል ሲፈጸም ነው አይደለ? አሁን እንዳልሽው ያቺ ልጅ ታሪኳን ለመናገር 20 ምናምን ዓመት የቆየችው በቃ በህይወት ስላለች ነው ወይ በጣም የከፋ አደጋ ስላልደረሰባት ነው። የከፋ አደጋ ነው በእርግጥ የደረሰባት፣ የውስጥ አደጋ ግን በቃ ለማጋራት እንትን ያላለች ወይ ሲሞቱ አንቀው ሲገሏቸው ምናምን እንደዛ ነው የምንሰማው። ስለዚህ አሁን ከ42% አብዛኛውን የሚይዘው ሲባል እንደዛ ካልን ማለት ነው በቃ በዛ ደረጃ ያለው ቁጥር ከፍተኛ ነው። በቃ እንዳለ ሪፖርት የማይደረግ ነው ማለት ነው። አይሽ በቃ አስገድዶ መደፈር በየትኛውም አቅጣጫ በጣም በብዛት ያለ ጉዳይ መሆኑን ነው በቃ የሚያሳየን ማለት ነው። እና አዎ ማለት በጣም ብዙ ህመም ነው ያለው፣ እጅግ በጣም ብዙ ህመም። አሁን አንቺ እንደዛ ስቲ እንትን ያልኩት ግዴታ እንደዛ አስገድደው በመደፈር ታሪክ ብቻ ሳይሆን even ይሄ በማስወረድ ወይ ልጅን በማጣት ታሪክ ብዙ ሴቶች አእምሯቸው ይቃወሳል። በጣም ብዙ ሴቶች እና ህይወታቸው ተመልሶ እንደ በፊቱ አይሆንላቸውም እና እንደዛ ያቀረብናቸው እኛ ጋም ታሪካቸውን ያጋሩን ብዙ አይነት ሴቶች አሉ። እና ያ ማለት እንግዲህ በእንትኑን ሰርተን ምንድን ነው የሚለው የሳነበው ይሄንን የሰራው ይሄን በስነ ልቦና ስነ ተዋልዶ ዙሪያ በኢትዮጵያ ለ25 ዓመታት ሲሰራ የቆየው የአይፓስ የተሰኘ መንግስታዊ ያልሆነ ድርጅት ነው ይላል። እና በዚህም ምክንያት በስነ ተዋልዶ ጤና ተጋላጭ የሆነውን የህብረተሰብ ክፍል ለማገዝ ፕሮጀክት አሰናድተናል ይላሉ። እና ለ7 ዓመታት ይቆያል ይሄ ፕሮጀክት እና በአምስት ክልሎች የሚተገበር ይሆናል። በገጠራማ የሀገሪቱ አካባቢ የሚኖሩ በግጭት ምክንያት ጾታዊ ጥቃት የደረሰባቸው፣ የአካል ጉዳት ያለባቸው ሴቶችና ልጃገረዶችን ጨምሮ ለስነ ተዋልዶ ጤና ተጋላጭ የሆኑና አገልግሎቱ በቀላሉ ማግኘት የማይችሉትን እንደሚደርስ ለማድረስ ለእነሱ ለማድረስ እንደሆነ ተናግሯል። እንግዲህ ይሄን በእነሱ በኩል እንደው ተደራሽነቱ ቢኖርና ይሄ ቁጥር significantly ቀንሶ በጣም በሚታይ ሁኔታ ቀንሶ እንድናየው ነው የምፈልገው። ምክንያቱም አሁንም ይሄን በምንልበት ሰዓት፣ ይሄን እያወራን ባለንበትም ሰዓት በቃ ይሄ ጉዳይ እየተፈጠረ ያለ ነው እና hopefully እንግዲህ address አድርገውታል፣ የሆነ ችግሩን አግኝተውታል፣ ወደ መፍትሄው እየሄዱ ነው እና ያ መፍትሄ ደግሞ የምንሰማበትን ጊዜ እናፍቃለሁ።
በጣም አፋጣኝ የሆነ እርምጃ ካልተወሰደበት እንግዲህ በጣም ከፍ ያለ ቁጥር ይጨምራል ብዬ አስባለሁ። ምክንያቱም ቀን በቀን የምንሰማቸው ዜናዎች እነዚህ እንትን የሚሉ ናቸው እና ቢሰራበት አሁን ተመልካቾችም ደግሞ ጥንቃቄ ቢያደርጉ ማለት ለሚያዩት ነገር ሁሉ መጠየቅ፣ መጠርጠር ቢለም ቤት ውስጥ ያለ ሴት ልጅ ያለው በቃ detail ከሴት ጋር ማውራት፣ በቃ እያንዳንዱ ነገር ምን አይነት ጥንቃቄ ማድረግ እንዳለባት ምናምን ነገር ቢወራ የተሻለ ነው። ያው ከዚህ በፊትም ስላልነው መድገሙ ያን ያክል እንትን አይደለም እና በቀጣይ የያዝነው መረጃ እንግዲህ ባለቤቱን ለመስማት በሚከብድ ሁኔታ በአሰቃቂ ሁኔታ የገደለው ግለሰብ ነው እና የተሰጠውን ፍርድ ጭምር ነው ይዘን የመጣ ነው። የመጀመሪያው እንግዲህ በቦሌ ክፍለ ከተማ ወረዳ 4 አካባቢ በዳቦ መዳምጫ ነው እንግዲህ መጀመሪያ የሚለው፣ መጀመሪያ በሱ ይመታታል ከኋላ፣ እሱ ራሷን ትስታለች። ከዛ በኋላ ወጥቶ ቆይቶ ከተመለሰ በኋላ መታጠቢያ ቤት አስገብቶ ስጋዋን እየቆረጠ በጣም ለምንድን ነው?
አዎ፣ ማለት ይሄ እንግዲህ የምናወራው ድንገት ማስጠንቀቂያ ሰጥተን ለመጀመር ለአንዳንድ ሰዎች ሊከብድ ይችላል ለጆሯቸው እና ያው የተጻፈውን ነው እኛም የምናነበውና ግን መሰማት ስላለበት ስለእሷም ፍትህ ስለሆነ ነው ይሄንን የሆነውን ነገር የምናቀርበው እና አጭር ነው። የተወሰነውን እንትን ልል እችላለሁ ፊት ለፊት እና so ከፍትህ ሚኒስቴር የተገኘ መረጃ ነው ይሄ መረጃ እና የሰውን ስጋ የከተፈው ተከሳሽ በሞት እንዲቀጣ ተወሰነ ይላል ይህ የፍትህ ሚኒስቴር መረጃ። ተከሳሽ ግለሰቡ ጸጋዬ ቦጋለ ይባላል። ነሐሴ 27 2014 ዓ.ም እንግዲህ ከ2 ዓመት almost ወደ 3 ዓመት አካባቢ ማለት ነው። በግምት ከቀኑ 5 ሰዓት አካባቢ እስከ ነሐሴ 28 ከምሽቱ 12 ድረስ ባለው ጊዜ ውስጥ ማለት ነው። ከ27 እስከ 28 ባለው ጊዜ ውስጥ በቦሌ ክፍለ ከተማ ወረዳ 04 አርሴማ ጸበል አካባቢ ባለቤቱ የነበረችውን ሟች ወንበር ላይ ተቀምጣ እያለ ሳታየው ከኋላዋ በመምጣት በሊጥ መዳመጫ ዱላ ማጅራቷን በመምታት ራሷን እንድትስት ያደርጋታል። ከዛም በኋላ እዛው ትቷት ከቤት ወጥቶ በመሄድና ከተወሰነ ሰዓት በኋላም ተመልሶ በመምጣት ሟች ራሷን ስታ ከወደቀችበት መሬት ለመሬት በመጎተት ቤት ውስጥ ወደሚገኘው መታጠቢያ ቤት ያስገባታል። ከዛም አንድ እግሯን ከዳሌዋ ጀምሮ በመቁረጥና ሙሉ የእግሯን ስጋ አጥንቶቿን ባዶ እስኪቀሩ ድረስ መልምሎ በማውጣት ስጋዋን አድቅቆ በመፍጨት በመክተፍና በመቆራረጥ ሽንት ቤት ውስጥ ጨምሯል። የቆረጠውን እግሯንም በሁለት በመስበር በፌስታል በመቋጠር ፀጉሯን በመቀስ በመቆራረጥ ቀሪ አስከሬኗ ላይ ጨርቅና የተለያዩ መዘፍዘፊያ በመጫን እዛው መታጠቢያ ውስጥ በማስቀመጥ እስከ 30 ድረስ ማለት 3 ቀን 2 ቀን አካባቢ ድረስ ማለት ነው ምንም እንዳልተፈጠረ ቤት ውስጥ እያደረ ይቆያል ማለት ነው። ከዛ በኋላ ከ1 ከ13 1 ከመስከረም 13 2015 መሆኑ ነው፣ 14 ነው የሚለው እዚህ ጋር፣ እስከ 16 ድረስ ቤቱን ዘግቶ በመሰወር ምክንያት በአዲስ አበባ ፖሊስ ኮሚሽን ምርመራ እንዲጣራ ይደረጋል እና ግለሰቡ በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ በሴቶች ህጻናት ጉዳይ የሚፈጸሙ ወንጀሎች አቃቤ ሕግ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያ ከባድ ውንብድናና ወንጀል ችሎት ክስ ቀርቦበት ክርክር ሲያደርግ ቆይቷል። በዚህም ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት በእድሜ ልክ ጽኑ እስራት ነበር እንዲቀጣ የተደረገው። ነገር ግን አቃቤ ሕግ በቀረበው ይግባኝ መሰረት የፌዴራል ጠቅላይ ፍርድ ቤት የፌዴራል ከፍተኛ ፍርድ ቤት የወሰነውን የእድሜ ልክ ጽኑ እስራት ውሳኔ በመሻር ተከሳሹ በሞት እንዲቀጣ ወስኖበታል ይላል ይህ የፍትህ ሚኒስቴር መረጃ ማለት ነው።
ምንድን ነው አሁን እንደዚህ አይነት ዜናዎች አንዳንዴ አብራርቶ ለማውራትም የሚሆኑ አይደሉም። Already በቃ ሆነ፣ ግን ደግሞ ፍትህ መሰጠቱ ጥሩ ስለሆነ ለእናንተ አጋራናችሁ። ከዚህ በፊትም የተነሳ ጉዳይ ስለሆነ ነው። ጉዳዩ እንግዲህ የሟች ሁኔታ ተዘግቦ ነበረ ከዚህ በፊትም። ግን እንግዲህ ገዳይ ምን ደረጃ ላይ ደረሰ የሚለው አልተነገረም ነበረ። ለዛ ነው ዜናውን ወደዚህ ይዘን የመጣ ነው። ለማብራራት የሚከብድ ነው እውነት ለመናገር፣ ብዙዎችን በቃ በጣም አሰቃቂ የሚባል አይነት ነገር ነው። እኔ እንጃ ማብራራት ይከብዳል። ያመጣነውም የሞት ፍርድ በመፈረዱ ወይም ፍርድ በመሰጠቱ ችላ ባለመባሉ እሱን እንድታውቁ ያክል ነው ያመጣነው ለማለት ነው።
ትክክል።
ምንም ነገር ማለት
እንደዚህ ነው እንዳልኩት መጀመሪያ ላይ ማስጠንቀቂያም የሰጠሁት አንዳንዶች የሚከብዳቸው ለመስማት እንትን የሚላቸው ጉዳይ አሉ። እኔ አሁን የሆነ እድሜ ላይ ወደ አስራ ምናምኖቹ እድሜ ላይ የታመመ ሰው ሳይ እና በጣም የሚያቃስት ወይ ምናምን ሳይ ወይ ፊልም ላይም ሊሆን ይችላል ወይ በአካልም ሊሆን ይችላል፣ በቃ አዙሮኝ ራሴን እስት ነበር እና በቃ የሆነ just ትንፋሽ ያጥረኛል፣ በጣም ያዞረኝና በቃ መቀመጥ እፈልጋለሁ። ከዛ እንትን እላለሁ እና በቃ ለተወሰኑ ሰከንዶች 30ም ሰከንድ ይሁን ራሴን እስት ነበር እና so ይሄ እዛ የማየው ነገር የሚፈጥርብኝ ስሜት በቃ overwhelm ስለሚያደርገው system ኤን እንዳለ በቃ ራሴን እንድስት ያደርገኝ ነበር እና ለዛ ነው አሁን ማስጠንቀቂያም መጀመሪያ ላይ አንዳንዴ መናገሩ ይሄ ንግግር ወይ የተጻፈውን ስናነብ ያለው ነገር የሚረብሻቸው ሰዎች ይኖራሉ። እኛን ሳይረብሸን ቀርቶ ሳይሆን ያው እኛ በዘገባ ደረጃ ነው ግን የሆነውን የምንናገረው እና ድጋሚ ደግሞ ያው ለእሷም ይሄ አሰቃቂ ደረጃ ነገር ለደረሰባትም ሴት ፍትህ ነው። ይሄ ሰውዬ ሰማይ ቤት ፍትህ፣ ትክክለኛውን ፍትህ፣ የዘላለም ፍትህ እንደሚያገኝ ይታወቃል። ግን በምድር ደግሞ ከሰማይ በታች ምድር ያለው ላይ የተሰጠውን ፍትህ ደግሞ መዘገብም ስለሚገባ ነው። እንግዲህ እንደዚህ ሙሉ አእምሮ የሚሰራ ሰው በዛ ደረጃ የምናስበው እንደሆነ እኔ አሁን ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ኢትዮጵያ ውስጥ ባለ ደረጃ ነው የምልሽ። ሌላ ዓለም ላይ ብዙ የሰማኋቸው ነገሮች አሉና ስሰማና በቃ ማለት የሆነ ባለቤቱ ነች፣ ባዕድ አይደለችም እቺ ሴት። እና እንግዲህ የሆነ ጊዜም ስነግርሽ ነበር እነዚህ ሰዎች ከምንድን ተነስተው ነው በኋላ ላይ ገባሽ ለ society ውም ትምህርት መስጠት ካለብን ብለው ነው ውጭ ሀገር ያሉት ለማውራት ይፈልጋሉ። ለምንድን ነው ያረከው ይሄንን ነገር፣ ምክንያትህ ምንድን ነው ብለው እንደ ሰው ሊያናግሯቸው ይሞክራሉ። ብዙዎቹ እንደዚህ አይነት ነገር የሚፈጽሙት ውጭ ሀገር ያሉት በቃ claim የሚያደርጉት ይሄ insanity፣ በቃ እኔ ሙሉ ለሙሉ በትክክል አላቅም ራሴን። አንዳንዶቹ እንደውም አቁመው ጠበቃ ክርክር ይፈጽማሉ እና ምን ይላሉ? አይ በቃ እኔ በዛች እሷን በገደልኩበትና እንትን ባልኩበት ወቅት ራሴን አላቅም ነበር ይሉና ከዛ psychological ዶክተሮች የተለያዩ ተሰብስበው እንደዚህ አይነት ምን አይነት ነው status ኡ፣ ትክክለኛ አእምሮ ይሰራል ወይ ምናምን የሚሉ በዛ ደረጃ እንኳን የሚሄዱ አሉ። እና ያው እንግዲህ አእምሮ እንደማይሰራ ያው ማንም እንትን የሚለው አይደለም። ነገር ግን በምድር ላይ ስንኖር ሰውን መግደል ወይ ሰውን ማስቀየም ራሱ ትክክለኛ እንዳልሆነ ከልጅነታችን ጀምሮ እየተማርን የምናድገው ነገር ነው እና አይደለም እና የገዛ ባለቤቱን በዛ አይነት ጭካኔ እንትን ማለት so እንግዲህ ስሟን አልጻፉም። አንዳንዴ ስም ቢጽፉ ጥሩ ነው። ለምን በቃ ስሟ ተጠርቶ ሰውም ነፍስ ይማር እንግዲህ ለማለት እንዲመች ለቤተሰቧም መጽናናት እንመኛለን። የሚከብድና የሚሰቀጥጥ ነገር ነው። ስለ ልጅ ወልደው ይሁን ምን ይሁን የሚታወቅ ሌላ ያጋሩት ነገር የለም። ፍትህ ሚኒስቴር ያወጣው መረጃ የለም። እንግዲህ ያንን ብቻ ነው ልንል የምንችለው፣ ልናብራራውና ልንናገረው የምንችለው ነገር አይደለም። ያው እዛው ላይ የተጻፈው እሱን ነው ማለት የምንችለው።
መልካም፣ እንግዲህ ለዛሬ ያዝናቸው ሀሳቦች እነዚህን ይመስሉ ነበረ። እንደተማራችሁባቸው፣ አዲስ ነገር እንዳገኛችሁ ተስፋ እናደርጋለን። ሀሳብ አስተያየቶቻችሁን እንደምታስቀምጡልንም እንደዛው ተስፋ እናደርጋለን። ስለነበረን ቆይታ እስከዚህ ሰዓት ድረስ ስለተከታተላችሁን እጅግ አድርገን እናመሰግናለን። Like፣ share፣ subscribe ማድረግ እንዳይረሳ። በቀጣይ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።
ሰላም ሁኑ።